ሰውን ያላመሰገነ ፈጣሪውንም አያመሰግንም። አሁን አንዳንድ ሰዎች ገጥመውሽ ከሆነ የሆነ ከፍለውሽ ሁሉ አያዋጡም አብረሻቸው ለመሆን። የጎደለሽን ነው የምታዩ ወይስ የሞላሽን ነው የምታዩ ነው? ውስጥሽ ያለው ምንድን ነው ነው? ምስጋና ነው ያለው ወይስ ምሬት ነው ያለው?
ኤሚ፣ አመሰግናለሁ።
አመሰግናለሁ።
እንዴ፣ ለምን አትይኝም እንዴ?
እንደው ምክንያቱንም ባታውቂው ያው ምስጋና አሪፍ ነገር ነው ብዬ ነው።
እሺ፣ እንግዲህ ዛሬ ያመጣውሽ ስለ ምስጋና ላወራሽ ነው። ያው በጥቅሉ ማውራት ትወድ የለ?
እውነት ነው፣ እውነት ነው።
በጥቅሉ ምስጋና ምንድን ነው ብለን እንጀምርና እንዘረዝረዋለን ደግሞ።
እሺ፣ እኔ በጣም አመሰግናለሁ። በጣም የምወደው ርዕሰ ጉዳይ ነው ታውቂያለሽ።
አዎ፣ ለዛም ነው።
አዎ፣ ስለ ምስጋና ማውራት በጣም ደስ ይላል። ምስጋና እጅግ በጣም አሪፍ ነገር ነው። ምስጋና በህይወት ውስጥ በጣም ትልቅ በረከት የሚያመጣ፣ በጣም ብዙ ጥቅሞች አሉት። ከስነ ልቦና አኳያ ብታይ፣ ከማህበራዊ ህይወት ጋር ብታይ፣ ከመንፈሳዊ ህይወት ጋር ብታያይዡ እጅግ በጣም ብዙ በረከቶችን የሚያመጣ፣ በጣም ብዙ የጤና ጥቅሞች ያሉት፣ ማህበራዊ ግንኙነትን የሚያስተካክል እንግዲህ ትልቅ ስጦታ ነው ብዬ አስባለሁ።
ነካካሻቸው፣ ግን እያንዳንዱን እያነሳን እንበትናቸው። መንፈሳዊ ሲባል ሁሉም በየሃይማኖቱ ማመስገን የሰው ልጅ ስራው ነው ይለናልና ግን ከስነ ልቦና አንጻር ከመንፈሳዊ ጥቅሙ ምንድን ነው የምስጋና የሚለውን እንጀምር።
ያው መንፈሳዊ እንግዲህ እንዳልሽው ሁላችንም በየእምነታችን ብዙ ጸሎቶቻችንም ስግደቶቻችንም ብታይ አብዛኛው ምስጋናና ይቅርታ ናቸው፣ ፍቅር ነው። So ለፈጣሪያችን የምንሰጠው ትልቁ ስጦታ ምስጋና ነው አይደል? የሙላት ስሜትንም ስለሚፈጥር ማለት ነው። ወደ ስነ ልቦናው ስንሄድ እጅግ በጣም ብዙ ጥቅሞች ነው ያሉት ምስጋና። በመጀመሪያ ደረጃ የሰው ልጅ ሲያመሰግን ለራስሽ በጣም ብዙ እየተደረገልሽ እንደሆነ እየነገርሽው ነው ያለሽው እና ከባድ የሆነ ይሄ የአተያይ shift የሚያመጣ፣ የስሜት ለውጥ የሚያመጣ ነገር ነው። ምክንያቱም አንድ ሰው እያመሰገነ መናደድ አይችልም እኮ አይደል? እያመሰገነ ማማረር አይችልም። ሁለቱ ስሜቶች አብረው የሚመጡ አይደሉም። ስለዚህ አመሰገንሽ ማለት ማማረርሽን ተውሽ ማለት ነው። ስለዚህ በዛ ውስጥ ይሄ mood ሽ በጣም ከፍ ማለት፣ የደስተኝነት ስሜትሽ የመጨመር እድሉ በጣም ከፍተኛ ነው። ለዛም ነው አሁን የተለያዩ ሕክምና ማዕከላት ላይ በተለይ ደግሞ ከዚህ ከአይምሮ ጤና ጋር በተያያዘ የምስጋና ልምምዶች አዘውትረው ይሰጣሉ። ምክንያቱም እንግዲህ ድብርት ቅድም ስናወራ ነበር። የድብርት በሽታ፣ የጭንቀት በሽታ በአብዛኛው የሚነሳው ጎደለብኝ ብለን ከምናስባቸው፣ አልተሳካልኝም ብለን ከምናስባቸው ነገሮች ጋር በጣም ስለሚያያዝ ስታመሰግኝ ለምንድን ነው የምታመሰግኙ? የተሰጠሽን በጣም እያየሽ ነው ማለት ነው። እና እዛ ላይ ትኩረት ባደረግሽ ቁጥር ያው ሀሳባችን ሁሌ እንደምንለው ስሜቶቻችን ይወልዳሉ። ጥሩ ሀሳብ ስታስቢ ጥሩ ስሜት ይፈጠራል። ጥሩ ስሜት ደግሞ ወደ ጥሩ ድርጊት ይመራሻል። ያ ድርጊት ደግሞ በጣም ቆንጆ የሆነ ውጤት ያመጣል። ስለዚህ ስነ ልቦናዊ ጥቅሙ ከ depression የመውጣት እድልሽን በጣም ይጨምረዋል፣ ከጭንቀት ይገላግልሻል፣ ሁለንተናዊ ጤናሽን በጣም ያዳብረዋል ማለት ነው።
እሺ፣ መልካም። መንፈሳዊና ማህበራዊን አነሳሽልኝ። በዚህ ማነው
ስነ ልቦናዊ።
መንፈሳዊና አእምሯዊን አነሳሽልኝ። ሁለቱ ከተነሱ ዘንድ አይቀር ደግሞ ሰው ልጅ ማህበረሰባዊ እንስሳ ነው። አብሮ ሲኖር ይመሰጋገናል፣ ከውስጥም ሆነ ከውጭ። እምልሽ ከውስጥ ስልሽ ከልብሽ የምታመሰግኘው ያለ ለአፍሽም አመሰግናለሁ ብለን አንዳንዴ artificial ማንነታችን ያሸንፈናል። እና ከማህበራዊ ጥቅሙ አንጻር ብትገልጭልኝ።
አንዳንዴ አሁን ምን እንሆናለን፣ እጭ እኔ አሁን ለምን ሰጠኝ ምናምን ብለን፣ ውይ ጌታ ሆይ ይቅር በለኝ፣ ይሄንም እኮ የሰጠኸኝ ይሄን የሚሆነው ስለሰጠኸኝ ነው የምንልባቸው ጊዜያቶች አሉ። እና ማህበራዊ እንትኑን መስተጋብሩን ብታብራሪው።
ቅድም እንዳልኩሽ ምስጋና ማህበራዊ ግንኙነቱን የማሻሻል በጣም ትልቅ ጉልበት አለው። እኔ ምን ብዬ አምናለሁ መሰለሽ፣ የሆነ ሰው የሆነ ነገር ሲያደርግልሽ ያንን ያደረገልሽ ፈጣሪ በዛ ሰው ምክንያት አድርጎ ያ ነገር ላንቺ እንዲሰጥሽ ስለፈቀደ ነው። ስለዚህ ሰውን ያላመሰገነ ፈጣሪውንም አያመሰግንም። በነገሮች ላይ አሁን ያነሳናቸው በሙሉ ተያያዥ ነገሮች ናቸው እና ያ ሰው ምክንያትና ሰበብ ነው እንጂ የሆነ ሰው ትልቅም ይሁን ትንሽ ነገር ሲያደርግልሽ ማመስገን ከልብሽ ማለት ነው። ስላደረገልሽም ብቻ ሳይሆን ሰዎች ስለተሰጡሽ በዙሪያሽ ለምሳሌ ወላጆችሽ ሊሆኑ ይችላሉ፣ ቤተሰቦችሽ፣ ጓደኞችሽ ሊሆኑ ይችላሉ እና እያንዳንዱን ሰው ፈጣሪ ስለሰጠሽ እነዛን ሰዎች ስታመሰግኝ like በተዘዋዋሪ መንፈሳዊ ጎልሽንም በጣም achieve እያደረግሽ ነው ብዬ አስባለሁ። ዋናው ነገር ግን ይህ ምስጋና ማህበራዊ ግንኙነቶችን የሚያሻሽልበት ዋነኛው ምክንያት ሁሉም ሰው እኮ አመስጋኝ ሰው ይወዳል አይደል? ከአማራሪ ሰው ጋር መሆን
እኔ በበኩሌ አልፈልግም።
አልፈልግም። እኔም በጣም አልፈልግም። ምክንያቱም ቃላቶቻችን፣ ሀሳቦቻችን energy ናቸው። ብቻቸውን ቃል አይደሉም። ሀሳብ የአይምሮሽ ቋንቋ ነው። ከዛ ስሜት ይፈጥራል። ከዛ ድርጊትሽን፣ ከዛ ውጤትሽን ስለሚቀይር ሁል ጊዜ የሚያማርር ሰው ጋር በዋልሽ ቁጥር ሳትፈልጊ energy ስለሚተላለፍ ከተወሰነ ጊዜ በኋላ እንደዛ ሰው አማራሪ ነው የምትሆኚው። ከዛ በተቃራኒው ደግሞ በጣም ከሚያመሰግን ሰው ጋር ስትሆኚ ሳታስቢው ተቀይረሻል ማለት ነው እና ይሄ ሰው ህይወትን በጣም በበጎ መልኩ እንድታይ በጣም ነው እድል የሚሰጥሽ። አሁን አንዳንድ ሰዎች ገጥመውሽ ከሆነ የሆነ ከፍለውሽ ሁሉ አያዋጡም አብረሻቸው ለመሆን። እውነቴን ነው የምልሽ። እና ስለ ሁሉ ነገር ጨለማ ነው የሚያስቡት። አገርን ያማርራሉ፣ መንግስትን ያማርራሉ፣ ቤተሰብ ያማርራሉ፣ ሁሉን ነገር ያማርራሉ። እና ይሄ የእይታ shift ነው። አንዳንድ ሰው በተመሳሳይ የህይወት ደረጃ ላይ ሆነው ምናልባት ከሚያመሰግነው ሰው በጣም የበለጠ የህይወት status ላይ ሆነው ነው። ስለዚህ የማንነት ጉዳይ ነው። አንዳንድ ጊዜ ማመስገን ከመኖር ካለመኖር ጋር የሆነ ሰው ስለሰጠሽ ስላልሰጠሽ አይደለም፣ የእይታ ጉዳይ ነው። የጎደለሽን ነው የምታየው ወይስ የሞላሽን ነው የምታየው ነው። ስለዚህ በህይወትሽ ደግሞ የምታየው ነገር እየገዘፈ ነው፣ እየበዛ ነው የሚሄደው። ምክንያቱም ጉልበት እየሰጠሽው ነው፣ እንዲያድግ በጣም እድል እየሰጠሽው ነው። ስለዚህ እንደዚህ አይነት ሰው ስትሆኚ በዙሪያሽ በጣም ብዙ ሰዎችን የመያዝ፣ የመሰብሰብ፣ ሰዎች ከአንቺ ጋር መሆንን የመፈለግ ነገር ይኖራቸዋል። ለምሳሌ አሁን ለአንድ ሰው የሆነ ነገር አደረግሽ፣ let's say ለሁለት ሰዎች የሆነ የሆነ ያህል ብር ብትሰጪ አንደኛው ሰው ምን በቃ በዚች ኑሮ ውድነት ደግሞ አሁን 1000 ብር ብር ናት ብለሽ ነው ምናምን ብሎ ቢያማርርሽ፣ የሆነ ሰው ግን እጅግ በጣም ቢያመሰግንሽ፣ እንደው አንቺ እኮ የዋልሽልኝ ውለታ፣ በዚች ብር እኮ ይሄን አርጌ ይሄን አርጌ ቢልሽ more ለመስጠት ነው አይደል የምትነሳሽው አይደል? እንደዛ ነው ምን ሆነው። እና ስለዚህ ከአንቺ ከዛ ሰው ጋር ለመሆን እድልሽ መሆን ብቻ ሳይሆን ለዛ ሰው የበለጠ ለማድረግ በጣም ነው የምትነሳሽው። እና ማህበራዊ ግንኙነት በጣም ያስተካክላል። Even ይሄ ነገር ትዳር ላይ ይሰራል። ትዳር ላይ ለምሳሌ መመሰጋገን፣ አንዳንድ ጊዜ ሰዎች የሚያደርጉልን ነገር ግዴታ ይመስለናል አይደል? ስለለመድነው ብቻ we take it for granted የሚባል ነገር አለ። ለምሳሌ አንድ ሚስት ለባሏ ቆንጆ ምግብ ከሰራች ሚስት ስለሆነች ግዴታዋ ነው ብሎ ማለፍ ይቻላል። ግን አመሰግናለሁ ቢላት ምን አይነት energy ነው ቤት ውስጥ የሚፈጠረው? ባልም የሆነ ነገር ሲያደርግ አይ ግዴታው እኮ ነው ከምንል ውይ ይህን ስላረክልኝ እኮ አመሰግናለሁ ብትለው የበለጠ ለማድረግ አይደል እድሉን ይሰጠዋል፣ ይበረታታል፣ ግንኙነታቸውንም በጣም ያስተካክላል። እና በእያንዳንዱ life ሽ ላይ ብታየው፣ በጓደኝነትሽ፣ በትዳርሽ፣ በቤተሰባዊ ህይወታችን ውስጥ በጣም ብናየው መመሰጋገን በጣም ነው ማህበራዊ ግንኙነትንና አብሮነትን የሚያዳብረው።
ባል ሚስት ስትይ ምን ትዝ አለኝ፣ ጓደኛሞች ሲመሰጋገኑ ምን እንደምታርቀኝ ጓደኛ አይደለው እንዴ ይባላል። ምስጋና የመራራቅ ምክንያት ይሆናል?
እኔ አይደል፣ አይሆንም። ማለት የምንረዳበት መንገድ ነው ብዬ ነው የማስበው። እና ምስጋና እውቅና መስጠት ነው፣ acknowledgement ነው። እንደውም አንዳንዴ ዝም ብለሽ ሰዎችን surprise ብታረጊ፣ በጣም የለመድሻቸውን ቤተሰቦችሽን ደውለሽ በጣም ነው ሊደነግጡ የሚችሉት አይደል? አመሰግናለሁ እናቴ ይህን ስላደረግሽ፣ ስላሳደግሽኝ ብትያት ምን አይነት ስሜት ውስጥ ልትከቻት እንደምትችይ አስቢው። ዝም ብሎ አመሰግናለሁ ሳይሆን የእውነት በደንብ ጊዜ ሰተሽ፣ አስበሽበት፣ ተቀምጠሽ፣ ፕሮግራም አድርገሽ፣ በደንብ ዘርዝረሽ የማመስገን ልምዱ እንደውም በጣም ልናዳብረው ነው የሚገባው ብዬ አስባለሁ።
ብዙ ጊዜ የአእምሮ ጤናችን ከሌላው የሰውነታችን ጤና ጋር ይያያዛል። ጭንቀት ለምሳሌ ለካንሰር፣ ለልብ ድካም፣ ለስኳር ምናምን መንስኤ ይሆናል በተወሰነ percent አይደለ? ምስጋናስ ከጤና አኳያ ምን ጥቅም አለው? ምን ጉዳት አለው?
አብዝቶ ማመስገን ምንም ጉዳት ሊኖረው አይችልም። It's obvious። ማመስገን ግን ቅድም እንዳልሽው፣ በነገርሽ ላይ ጤና ብለን ስንል የአእምሮ ጤና ከሰውነት ጤና ጋር በጣም ነው የሚገናኘው። ባለፈው ስናወራው እንደነበር ነው 90% የሚሆኑት በሽታዎች psychosomatic ናቸው፣ ከአይምሮ ጋር የሚገናኙ ናቸው። አይምሯችን ውስጥ ያልፈታናቸው፣ ጎሎ ብለን ብንላቸው negative thought ኦች ወይም አሉታዊ ሀሳቦች በጣም ሲበዙ እነዛን ነገሮች ወደ ሰውነታችን ወርደው በተለያየ መልኩ በበሽታ ራሳቸውን ይገልጻሉ። So ምስጋና ምንድን ነው የሚያደርገው? ይህንን የ energy shift ነው የሚያመጣው። ስለዚህ ድብርትን ከተከላከለ፣ ጥሩ ስሜትን ከፈጠረ፣ እነዛ ስሜቶች ደግሞ የሚፈጥሩት ኬሚካል አለ። በጣም ቆንጆ energy የሚሰጡ፣ እንደ endorphin አይነት የደስታ ስሜት የሚፈጥሩ እነዚህ ነገሮች ሴሎቻችንን የማደስ በጣም ከፍተኛ አቅም አላቸው። ስለዚህ አይምሮሽ ጤናማ ሆነ ማለት most likely ሰውነትሽ በጣም ጤናማ ይሆናል። Energy ነው የሚሆንሽ። Even ከ success ኣችን፣ ከስኬታችን ጋር ራሱ ብታገናኙ፣ let's say ለምሳሌ ሀኒ እንደ ቀጣሪ ራስሽን ውሰጂና በጣም የሚያማርር ሰው ነው አብሮሽ እንዲሰራ የምትፈልጊ ወይስ በጣም በጎ በጎ የሚመለከትና የሚያመሰግን ሰው ነው?
በጎ በጎ።
በጎ በጎ የሚያይ ሰው ነው። ስለዚህ በየትኛውም life ሽ ላይ ከሰውነት ጤና ጋር ብታዩ፣ ከማህበራዊ ህይወት ጋር ብታዩ፣ ከ success ጋር ብታዩ፣ ከደስተኝነት ጋር ብታዩ፣ even ከእድሜ ጋር ይገናኛል። ያው ጤናማነት እንግዲህ ለረጅም እድሜ አንደኛው መሰረት ነው ብለን እናስባለን እና በየትኛውም መልኩ ብታየው ማመስገን እንግዲህ በጣም ዘርፈ ብዙ ጥቅም ያለው ነገር ነው።
መልካም። ብዙ ጊዜ የሆነ ለምሳሌ ቀጣሪ ብለሽ እንትን ስትይ ነው እና የሆነ ሰዎችን ቀጥረው የሚያሰሩ ሊሆን ይችላል፣ ወይም ከፍተኛ ስልጣን ያላቸው፣ ብቻ በእኛ በሰውኛ እይታ ሚሊዮነር ቢሊዮነር እንደሚባሉት የምናያቸው አሉ እና ማመስገን ማነስ ይመስላቸዋል። ስኬታቸው እና ምስጋናቸው አያገናኙትም። ካመሰገኑ ያነሱም ይመስላቸዋሉ። ሁሉንም አላልኩ፣ መጠቅለል አይቻልማ። እና ስኬትና ምስጋና እንዴት ነው ሊያያዝ የሚችለው? ስኬታችን የምስጋናችን የጀርባ አጥንት ማን ነው? ምስጋናችን የስኬታችን የጀርባ አጥንት መሆን ይችላል? እኛ ላይ በሰዎች ዘንድ አው ያዋርደናል ብለን የምናስበው ነገር ሊያስከብረን ይችላል? ክብርስ በራሱ ምንድን ነው?
ስኬታችን በትክክል ከምስጋና ጋር ይገናኛል ብለው ከሚያስቡ ሰዎች መካከል አንዷ ነኝ እኔ። ምክንያቱም ላለው ይጨመርለታል አይደል የሚባለው?
አዎ።
ስለዚህ ውስጥሽ ያለው ምንድን ነው ነው? ምስጋና ነው ያለው ወይስ ምሬት ነው ያለው? ስለዚህ የምታማርሪው ነገር ከበዛ በውስጥሽ የሚጨመርልሽ የሚያማርርሽ ነገር ነው። የምታመሰግኚው ነገር ከበዛ ደግሞ ሌላ ምስጋናን የሚፈጥሩ እድሎች፣ እንድታመሰግኝ የሚያደርጉ አጋጣሚዎች፣ እንድታመሰግኝ የሚያደርጉ ሰዎች እና ነገሮች ወደ ህይወትሽ ይመጣሉ ማለት ነው። So ስኬት ደግሞ የትኛውንም ስኬት ስታዩ ከሰዎች ጋር የሚሰራ ነገር እኮ ነው። የስራ ስኬትን ብታዩ ከሰዎች ነጥለን ማየት አንችልም አይደል? ስለዚህ ጥሩ ቅድምም ብለናል፣ ምስጋና ማህበራዊ ግንኙነትን በጣም ያዳብራል ብለናል። ስለዚህ ጥሩ ማህበራዊ መስተጋብሮሽ የሌለው ሰው ስኬታማ ሊሆን ይችላል? አይችልም። ከጤና ጋር አይተነዋል። ጥሩ ጤና የሌለውም ሰው ስኬቱ በተወሰነ መልኩ አደጋ ላይ ነው የሚሆነው። ምስጋና ከመንፈሳዊ ህይወታችን ጋር በቀጥታ ይገናኛል ብለን እናስባለን። ጥሩ መንፈሳዊ ትስስሮሽ የሌለው ሰው እንዴት ስኬታማ ሊሆን ይችላል? ጎዶሎ ነው የሚሆነው አይደል? ስለዚህ በአንድም በሌላም መልኩ ብታየው ምስጋናችን ከስኬታችን ጋር በጣም ይገናኛል።
Okay።
እኔ ጥያቄን ወደ መጨረሴ ነኝ፣ ግን ለተመልካቾቻችን አንድ ጠቃሚ ነገር እንድታበረክችልኝ፣ ከማመስገንና ከመመስገን የቱ ይበልጣል? ሰውነታችን ማለት ምንድነው ውስጣችን ውስጥ የሚፈጥረውስ ነገር የቱ ያመዝናል?
እንግዲህ ያው መመስገን ደስ ይላል። ሰዎች ሲያመሰግኑን በጣም ደስ ይላል። ግን ማመስገን እኔ የበለጠ ጥቅም፣ የበለጠ benefit አለው ብዬ ነው ማስበው። ምክንያቱም ሰው ሲያመሰግን ያ የምስጋና ስሜት፣ እኔ ለምሳሌ ሳመሰግን እኔ ውስጥ ነው የሚከናወነው አደለ? Let's say አሁን መጥፎም ስሜት ቢሆን፣ ለምሳሌ ብራገምና ባማርር፣ ያንን ነገር ቀድሞ የሚሰማው የኔ ጆሮ ነው። ያ ሀሳብ entertain የሚያደርገው የኔ አይምሮ ነው። የኔ ሴሎች ናቸው ያንን ነገር የሚያዳምጡት። ስለዚህ chemical change ኡ ያለው እኔ ውስጥ ነው። ስናመሰግንም በተመሳሳዩ ያ ጥሩ ስሜት የሚፈጠረው መጀመሪያ ያ የሙላት ስሜት የሚሰማኝ እኔን ነው። ስለዚህ በተለያየ angle ስታየው የአመስጋኙ ሰው ጥቅም በጣም ይበልጣል ብዬ አስባለሁኝ። Plus እኔ አመስጋኝ ስሆን ቅድም እንዳልኩሽ ሰዎች ከኔ ጋር መሆን በጣም ይፈልጋሉ። በፈጣሪም ዘንድ በጣም ትልቅ ቦታ የሚያሰጥሽ ተመስጋኝ ሰው መሆን ሳይሆን አመስጋኝ መሆኑ ነው አይደል? ስለዚህ ከተለያየ angle ስታየው አመስጋኝ ሰው መሆን የበለጠ ጥቅም አለው ብዬ አስባለሁ።
እሺ፣ አመሰግናለሁ።
አመሰግናለሁ።
እሺ ተመልካቾቻችን፣ የዛሬ ፕሮግራማችን በዚህ ጨርሰናል። ስለ አእምሮ ጤና ማወቅ ከፈለጋችሁ ይሄንን channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ይቆዩን።